ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ሳምንት ጀምረን ለዛሬ በቀጠሮ ያስተላለፍነውን ሁለተኛውን ክፍል ቀጥለን እናቀርብላችኋለን። ውይይቱ ከታሪክ መምህሩና ተመራማሪው ከአቶ አበባው አያሌው ጋር ነው። አጼ ዮሐንስ ከሞታቸው ድረስ ከጣሊያን ጋር የነበረውን የዲፕሎማሲ ድርድርና አልሆን ሲል ጦርነት ምን ገጽታ ነበረው የሚለው ላይ ብታብራራ ደስ ይለኛል። አበባው።
ጣሊያን ሲነሳ እንደው ይሄ በህዝቡ ዘንድም በስፋት የሚነገረው ታሪክ የአጼ ዮሐንስን አይጨምርም። በአብዛኛው ምንድነው እቺ የ5 ዓመቱ አርበኝነት አለች አይደለ? እሷና ይሄ የአድዋ ዘመቻ ነው ብዙ ጊዜ ገኖ። በእርግጥ ከነበረው ጦርነትና እንትና ግዝፈት አላቸው። ግን አጼ ዮሐንስ ከመጀመሪያው ጣሊያኖች ጋር አንድ ትልቁ እንትን የነበራቸው ምንድን ነው፣ ለእንግሊዞችም ለሌሎችም አመልክተዋል። ግብጽንም ሲዋጉ መጀመሪያ ምንድን ነው ያደረጉት? በዲፕሎማሲ ነው። ለፈረንሳይ መንግስት፣ ለእንግሊዝ መንግስት ከዲቭ እስማኤል አገሬን እየያዘ ነው ተው በሉት። ከዛ ነው ወደ ጦርነት የሄዱት። ጣሊያንም ሲመጣ ለምንድን ነው የመጣበት ምክንያት? እንግዲህ ምጽዋ በ1877 ጥር ላይ ገቡ። ከዛ ጀምሮ እዚያው ላይ ማጠናከር፣ እንደገና ወታደር እየጨመሩ ደግሞ ከምጽዋ ተነስተው ወደ ምን መጓዝ ጀመሩ? ወደ ዶጋሊና ወደ ሰሀጢ ምቹ ምቹ ቦታ ላይ ምሽግ ይሰራሉ። ምንኩሎ የምትባል ደግሞ እዛው አጠገባለች። እዛችም ድሮ ይሄ ምንኩሎ የሚስዮን ማዕከል የነበረ ነው። ካቶሊኮችም ሌሎችም ይጠቀሙበት ነበር እና ያንንም ልክ እንደ አንድ ምሽግና የወታደር ማስቀመጫ ቦታ ነው ያደረጉት። እና ንጉሠ ነገሥቱ ልክ የተለመደውን ይሄ የዲፕሎማሲ ሙከራ አደረጉ። ለእንግሊዞችም አሳወቁ፣ ለፈረንሳዮችም አሳወቁ፣ ለሌሎችም አሳወቁ። ግን እንግሊዞች ማናመጣቸውና ነው መጀመሪያውንስ ያው ዝም ብለው እናደራድራችሁ እያሉ አንድ ጊዜ እነ ፖርታልን ይልካሉ፣ አንዳንድ ጊዜ ሌሎችን ይልካሉ። ዝም ብሎ የውሸት ማደራደር ነው እንጂ የጣሊያኖችን መስፋፋት ከልባቸው የሚደግፉት ነገር ነው። ፈረንሳዮች አይፈልጉምም። ግን ፈረንሳይ ያኔ የነበረችበት ደግሞ ሁኔታ ብዙም የተጠናከረ መንግስት አልነበረም። የናፖሊዮን ቦናፓርት ሶስተኛ መንግስት ነው የነበረ። በፕራሽያ ተሸንፋ በጀርመን ያው ትንሽ የፈረንሳይ መንግስት ቨርሳይል ስምምነት ያዋረደውና ያን ያክል በህዝብን ተቀባይነት ያለው መንግስት አልነበረም። አመራሩም ጠንካራ ስላልነበረም ብዙም የመለሰው ነገር የለም። መስኮቭ፣ ነምሳ ምናምን እነዚህ ነምሳ ማለት ኦስትሪያ፣ እነዚህ ብዙም ያን ያክል ተጽዕኖ ሊያደርጉ የሚችሉ አይደሉም። እንግዲህ ዞሮ ዞሮ ውሎ አድሮ መግፋታቸው ስለማይቀር የራስ አሉላ ጦር አስመራ ከተማውን አስመራ ላይ አድርጎ እንግዲህ እዛ ይከታተል የነበረ እሱ ነው። ስለዚህ የሰሀጢን ምሽግ የግድ መመታት አለበት ብሎ አሉላ በራሱ ወስኖ ሰራዊት ይዞ ሄደ። እንግዲህ ሰሀጢን ግን መምታት አልቻለም። ምክንያቱም ጠንካራ ምሽግ ነው። እንደገና ጣሊያን ጥሩ መድፎችና ጠመንጃዎች አሉት። የጥይት ችግር የለበትም። ስለዚህ ሰሀጢን ሞከረ ለአንድ ቀን ሙሉ ሰው ማስጎዳት እንጂ ሌላ ትርፍ አላገኘበትም። ከሰሀጢ ወደ ምንኩሎ ቶሎ ብሎ መልእክት ይላካል፣ የቴሌግራም። ያ ምንድነው? እያጠቃን ስለሆነ የኢትዮጵያ ጦር ቶሎ ብላችሁ ላኩልን የሚል። ስለዚህ 500 ወታደር ከምንኩሎ ተነስቶ ወደ ሰሀጢ ሲሄድ ዶጋሊ ላይ እንግዲህ ዶግ አመድ ሆኖ ቀረ። ወደ ስድስት ሰው ተርፏል ምናምን የሚሉ አንዳንድ ጽሁፎች አሉ። ግን ሙሉ ለሙሉ ነው ያለቁት። እና ያ የዶጋሊ ትልቅ ድል ነው። ጣሊያኖች ከዛ በኋላ ደግሞ ያን እንደ ምክንያት ካሳ ይከፈለን፣ ይሄ ጦርነት አይደለም ፍጅት ነው፣ ማሳከር ነው ማለትና እንግሊዞች ይሸምግሉን አይነት ነገር።
ፍጅት ነው፣
እንግሊዞቹ ሁልጊዜም ምንድን ነው የሚያደርጉት? ይሄ መሀል ላይ አለሁ ባይ ሆነው መታየት ነው የሚፈልጉት። እና ቀጠለ። አሉላን ሁሉ ለምን አይቀጣም አይነት ነበር ጣሊያኖች የሚያነሱት፣ ግን አልሆነም። ያ በዚያ እንዳለ እንግዲህ በልክ በ1879 አሉላም እንደገና አጼ ዮሐንስም ሌሎችም እነ ደጃች አርአያ ድምጹም የእናቱ ወንድም ማለት እነዚህ ሁሉ አንድ ላይ ሆነው መውጋት አለብን ጣሊያንን ብለው ሰሀጢ ሄዱ። ሰሀጢ አሁንም እንደው ለሳምንት ተቀመጡ፣ ሊያሸንፉት አልቻለም። ከምሽጉ ሊወጣ አልቻለም። አሁን ሰሀጢ ተቀምጦ ያን ጊዜ ማባከን ደግሞ ሌላ ችግር አመጣ። ምክንያቱም ምኒልክና ተክለ ሃይማኖት ደግሞ እዚህ ላይ ሌላ ሴራ ጎንጉነዋል። ማሀዲስቶች አሉ። ስለዚህ በዛ መሀል እንግዲህ ሰሀጢ ላይ ጣሊያኖችን ችላ ብለው ወደ መሀል እንዲመጡ ያስገደዳቸው አንደኛ ለምን ሁለቱ ይከዱኛል ነው፣ መገበር አለባቸው። ሁለተኛ ደግሞ በ79 እንግዲህ ተዋግተዋል። ማህዲስቶች ጦርነት ጀምረዋል። መጀመሪያ ምን ያደርጋል? ይሄ የገለባትን የእኛን መተማን ማለት ነው አካባቢ ገዛ የነበረው የማህዲስት መሪ መሐመድ ወድ አርባብ የሚባል ነው። እሱ ሲያመቸው እየገባ እየዘረፈ አብያተ ክርስቲያናት ያቃጥላል። ምን ይላል? ይሄንን ሀይ አትልም ወይ ተብሎ ለንጉስ ተክለ ሃይማኖት ተነገረ። ንጉስ ተክለ ሃይማኖት ዘመተ፣ በ79 ማለት ነው። ዘመተና ገዳሪፍ ድረስ ሄዶ የወደ አርባብን ጦር ድል መታው እና ሰራዊቱም ጠግቦ ነው የመጣ። ምክንያቱም ይሄ ዘረፋው ዝም ብሎ የሀገር ውስጥ ቦታም አለ አይደለም፣ ወራሪ ነው የተለቀቀው። ብዙ እንደው የንግድ ዕቃ የምን የምን ሁሉ ሰራዊቱ እንደ ልብ ይዞ ነው የመጣ። ከዛ እንግዲህ በንጉስ ተክለ ሃይማኖት ባደረገው እንትን ዘመቻና ድል ምክንያት ማህዲስቶቹ ምን ጀመሩ? ወደ ኢትዮጵያ ትልቅ ጦር ማዝመት አለብን፣ ይህንን በቀል ነው። ስለዚህ ያኔ የነበረው ከሊፋ አብደላ ነው ዋናው ማህዲ ሞቷል። ከሊፋ አብደላ ከሁለት ጦር መሪዎች ነው ያማረጠው፣ ጠንካራ ጠንካራ ከሚባሉት ማህዲስቶች ካላቸው አንደኛው አቡ አንጋ ነው። እሱ የደቡብ አንሳሮች የደቡብ ማህዲስቶች መሪ ነው። የሰሜኑ ደግሞ ኡስማን ዲቅና ነው። ኡስማን ዲቅና ኩፊት ላይ አድዋ ጋር ተሞካክረዋል። የመጀመሪያው ቀን ያልታሰበ ጥቃት ሰንዝሮ አሉላ ጦር ሸሽቶ ነበር ኩፊት ላይ። የኡስማን ዲቅናም ጥሩ ልክ እንደ አሉላ ሁሉ ጎበዝ የጦር መሪ ነው፣ ብልህም ነው። በማግስቱ ግን አሉላ ልክ እሱ አጣብቂኝ ገብቶበት የነበረ ሸለቆ ውስጥ ነው ከጎንና ከጎን አጥቅቶ ያስገባው እና ከሊፋ አብደላ ኡስማን ዲቅና ምናልባት ሊሸነፍ ይችላል፣ ከዚህ በፊትም ኢትዮጵያውያን ስለሚያውቁት አቡ አንጋ ይሻላል ብሎ አቡ አንጋን በመተማ በኩል ላከ። አቡ አንጋን እንዲከላከል ደግሞ ማን ታዘዘ? ንጉስ ተክለ ሃይማኖት። ንጉስ ተክለ ሃይማኖትና የአቡ አንጋ ጦር ሳሩሃ ላይ ተገናኘ። ይሄ ጣና አጠገብ ማለት ነው። እዛ ላይ እንግዲህ የጎጃም ጦር ድባቅ ነው የተመታው። አንደኛ በመሳሪያ ማህዲስቶች ይበልጡ ነበር። ከእንግሊዞችና ከግብጾች የማረኩት ብዙ መሳሪያ ነበረ። ትንሽ ሰናድር ብቻ ነው ያለው የንጉስ ተክለ ሃይማኖት ሰራዊት ማለት ነው። ሌላው ዝም ብሎ ይሄ ድቅድቅ ባሩድ ተኳሹን ጋሻና ጦር ጎራዴ እንዲህ የያዘ ነው እና ደግሞም አላሰቡትም የአቡ አንጋን ታክቲክ። አለቃ ተክለ ኢየሱስ እንደውም ቆንጆ አድርጎ ይገልጸዋል እሱን ጦርነት። አንደኛ ጎጃሞች የእግዚአብሔርን በሕሊናቸው ሳይጨምሩ በምካ ነው የወረዱት ይላል።
በትቢት።
በትቢት አይታሰስም ምጣድ በግምጃ ዘንድሮ ደርቡሽ መትረፉን እንጃ እያሉ አለ እና ፈረሶቻቸውን ሁሉ ቡቅዳዴ አልብሰዋል ይላል። ቡቅዳዴ ማለት ይሄ እንደ ቀሚስ አለ አይደል? የፈረስ ቀሚስ እሱ አድርገው ሲሄዱ የደርቡሽ ጦር አምስት ቁርጥ ሆኖ ጠበቃቸው ነው የሚለው። አምስት ቁርጥ ማለት ረድፍ፣ አምስት ረድፍ ሆኖ ጠበቃቸውና መጀመሪያ ጎጃሜ የተኮሰውን አረር እንደ በግ ጨፍሮ ተቀበለው ጸጥ ብሎ አለ። ከዚያ ግን እሱ ረባዳው ላይ ሆኖ ሽቅብ ቢተኩስ አንዴ ጎጃሜን እንደ ምርት አመረተው ነው።
ከባድ ነው።
እና ያን አሁን እንግዲህ ራሱ የነበረበት ነው፣ አብሮ ሄዶ ነበረ። ይናገራል ምን ያክል ከባድ እንደነበረ ማለት ነው።
ከባድ እንደነበረ።
እና ደግሞ ንጉሥ ተክለ ሃይማኖትም ለትንሽ ነው ያመለጠው ልጆቹን እና ጳጳሱን አቡነ ሉቃስን ይዞ፣ ልጁም ደግሞ ተማርካ ሄዳለች።
እሱ በጣም ያሳዝናል። ይልቅስ የተክለ ሃይማኖት ልጅ ምንትዋብ ምንድን ነው ተማርካ ሄደች ነው አደለ?
ምንትዋብ።
ጎጃም የምትሄዱ እንደኔ የማትቀሩ እርኩስ አርማ ሞተች ብላችሁ ንገሩ ነው።
እርኩስ አርማ።
እርኩስ አርማ ሞተች።
አርማ ሞተች እርም ብላ የሞተችውም አልበላም ብላ ነው አሉ እዛ።
እርም ብላ ማለት ነው።
እሱ ሰው ማህዲስቱ ከገደለው አንደኛ ይሄ እየሸሸ ሲመጣ ባላገሩ የፈጀው አንድ ብዙ ነው። ምክንያቱም በእኛ ሀገር ታሪክ አንድ መጥፎ ነገር ምንድን ነው? የተሸነፈ ጦርን ባላገር ይቀማዋል። ተደራጅቶም አይሄድም አይደለ? ሲሸሽ።
እውነት ነው።
ይሄ በደርቡሽ ጊዜም የታየ ነው። ኃይለ ሥላሴ እንኳ ሲሸሽ ከማይጨው ስንት ችግር ነበረ።
በጣም።
ያ ብዙ ጉዳት ያደርሳል። ሰገሌ የንጉስ ሚካኤል ጦር ተሸነፈ። እሺ፣ የራሱ ወገን አይመስለውም ይሄ ባላገሩ።
የራሱ አይመስለውም አይደለ? እንደው ሌላው ቀርቶ በደርግ ጊዜ እንኳን ያየነው አበባው፣ በደርግ ጊዜም እንደዚሁ እኮ ዘረፋ ነበረ።
በደርግም እንደዚያው።
ቤተ መንግስቱ ተዘረፈ አይደለ? ግምጃ ቤቱ
ጫማ እየወጣ ይሸጥ ነበረ። ምን ሚሉ እያሉ የሚያወሩ ሰዎች አሉ። ምንጣፍ ወጥቶ ሁሉ ይሸጥ ነበር አሉ። ይሄ መቼም የተቋማት ዘረፋ አንድ ነገር ነው። ግን ወታደሩንስ አሁን የደርግ ወታደር ተሸንፎ በሚሸሽበት ቦታ ሁሉ ሌሊት ሁሉ እየጠበቁ ጠመንጃ የሚቀሙ ምን የሚሉ ነበሩ አይደለም እንዴ? እንደ ወታደሩ ጨዋ ማጥቃት እኮ የነበረበት ወታደሩ ነው። ልሙትም ልሙት ብሎ አንዳንዱ መጥፎ እንደው ደግ ደጉ እናወራለን እንጂ እንዲህ እንዲህ አይነቱ ነገር በሀገራችን በጣም ብዙ ነው።
እውነት ነው። እና ለምንድን ምን አይነት ስነልቦና ነው ብዬ ነው።
በሀገራችን በጣም በጣም ደግሞ የተሸነፈን ወታደር ያው ተሸንፏል እስካልበደለ ድረስ የተዋጋው ከሌላ ጋር በሚያልፍበት መቀማት ምን ማለት አንዳንዴ አንዳንድ ቦታዎች የተባረኩ ናቸው። ይሄ ንፍሮ ቀቅለው ምን ብለው ምን ብለው የሚሸኙ ነበሩ። ገንዘብ ሰጠውም የቆሰለ አቆይተው አስታመው የላኩም አሉ። የዛን ያክሉ ግን እንደው የአብዛኛው ሲባል ይቺ ጠመንጃ ነጠቃለች አይደል? እሷንና እንደው ዝም ብሎ አንዳንዱ ያው የሽፍታ ጸባይ ስላለው ነው።
እንመለስ ወደ መሀዲስቶቹ። እንግዲህ ከዛ በኋላ ነው ጎንደር የተዘረፈው አይደለ?
ጎንደር ቀጥታ ገባ። ጎንደር ተገባ። ሁለት ቤተ ክርስቲያኖች እንዴት እንደተረፉ መቼም ታምር ነው። አንደኛዋ ጎርጎራ ደብረ ሲና ማርያም እዛው ጣና ዳር ናት። ሳሩሃም ሩቅ አይደለም። በዛ ሲያልፍ እንግዲህ የአቡዋንጋ ጦር እንዴት እንዳላያት ነው። በየቦታው ያሉትን እዛ አካባቢ አቃጥሏቸዋል። እነ ፈንጃ ማርያም፣ ሌሎች ሁሉ ቸንከር፣ ሌሎች ሁሉ ተቃጥለዋል። ጎንደር ደግሞ የደብረ ብርሃን ስላሴ ቤተ ክርስቲያን አልተቃጠለም። እሱም ታምር ነው። ሌሎችን እንግዲህ እዛ ያሉትን አድባራት በተለይ ቁስቋም በጣም ያጌጠች ትልቅ ቤተ ክርስቲያን ነበረች፣ በምንትዋብ ጊዜ እንደተሰራች ማለት ነው። እና አድባራቱ ብቻ ሳይሆን እኮ መቃጠላቸው ብቻ ሳይሆን የተቃጠለው መጽሐፍ እንደገና ደግሞ የተመዘበረው ሀብቱ፣ ሴቶችም ያው በምርኮ ተይዘው ነው የሄዱት።
እሱ ነው እኮ። ባርነት።
ባሪያ ፍንገላ ደግሞ የተለመደ አይደለ? ያም አለ። ደግሞ መጥፎው ነገር የመሳሊጦች የሚባሉ አሉ። መሳሊጦች ሱዳን ድንበር አካባቢ ያሉ ናቸው። ከመተማ ወደ ታች ማለት ነው። እነሱ cannibals ናቸው፣ ሰው በል ናቸው ይባላል። አሁን ጽሁፍ ላይ አናገኘውም። የሳሩሃን ጦርነትና የሌሎችን ይሄ ከሱዳን ድንበር ጋር አካባቢ ያለ የንግድ የምን የቃል ትውፊቶችን እንትን ስንል የተለዩ ጎሳዎች ናቸው እና የሰው ስጋ ይበላል፣ በዛም የተበላ ብዙ ሰው ነው የሚሉት ነገር አለ። አንድ ወቅት ላይ ኑሜሪ ራሱ አንስቶታል። የሰው ልጅ ጨረቃ ላይ ደርሷል። እዚህ ጋር ያሉት ደግሞ ጭራሹን ይሄ የሰው መብላትና የ cannibal tradition አላቸው፣ መጥፋት አለባቸው ብሎ ሁሉ ዘመቻ ጀምሮባቸው ነበር እና የጎንደር መዘረፍ፣ የተክለ ሃይማኖት መሸነፍ፣ የአቡዋንጋ ዘመቻ አጼ ዮሐንስ የግድ ወደ መሀል ሀገር ትኩረታቸውን እንዲያደርጉ ሰዓጢ እንግዲህ ትንሽ ጦር ተውና እነ ራስ አሉላንም ሌሎችንም ይዘው ነው የተመለሱት። ጣሊያኖችም ከዛ ተረፉ እንጂ አጼ ዮሐንስ ብዙ ጊዜ ጣሊያንን እንደው እስከ ምጽዋ ድረስ ማባረር ነበር የፈለጉት። ግን በዲፕሎማሲ ደግሞ ጊዜ አባከኑ። ከመሸገ በኋላ ሰራዊትን መዋጋት ያስቸግራል በጣም። አሁን መቀሌ ላይም በኋላ የምናየው ያን አይደለ? መሸጉ፣ ጥሩ ምሽግ ያዙ።
ያዙ።
የጥይት ችግር የለባቸውም፣ ምን የለባቸውም፣ መከላከል ይችላሉ። እና ያ ስለሆነ ይሄ እንግሊዞች እየወተወቱ እኛ በመሀል አለን፣ እንዲህ እናረጋለን፣ እንዲህ እናረጋለን እያሉ አዘገየዋቸው። የእኛ ደግሞ ትልቁ ችግራችን በዛን ጊዜ በተለይ ይሄ እንግሊዝን ማመን፣ ታላቋ ብሪታንያ እንዲህ እነሱንም የሚነግሩን የነሱ ሰው የሚነግሩንን እየሰማን አደለ? ይሄ በቃ ታላቋ ብሪታንያ ካለችማ ይሄ ነገር ይፈታል እየተባለ ትንሽ መዘናጋታቸውን ነው ሰዓጢ ላይ እንዳይሳካላቸው ያደረጋቸው።
ምናልባት የሃይማኖትን እንደ ምክንያት አድርገው ሊሆን ይችላል አጼ ዮሐንስ ከእንግሊዝ ጋር ያላቸው ግንኙነት ማለት ነው።
አዎ፣ አንድ ሁልጊዜም እናንተም ክርስቲያን ናችሁ እኛም ክርስቲያን ነን የሚባል ይሄ በክርስቲያን አንድነትና ይሄ Christian solidarity ላይ የተመሰረተ እንትን አለ አይደለም አመለካከት፣ ያን ማመን አለ። ቴዎድሮስ ያምናቸው ነበረ። አጼ ዮሐንስም እንደዚያው ያምኗቸው ነበረ። ለእነሱ ግን ዲፕሎማሲ ነው ይሄ ጉዳያቸውም አይደለም።
እንግዲህ አጼ ዮሐንስ ሕይወታቸው በአሳዛኝ ሁኔታ የሚያልፍበትን ወደ መተማ ጦርነት እንሂድ አበባው።
መነሻችንም እሱ አይደለ ትልቁ። እንግዲህ ልክ የዛሬ 130 ዓመት መተማ እንግዲህ ምድር ቁና የነበረበት እለት ነው። አሁን የመጀመሪያው ለምን የክርስቲያን ደም ፈሰሰ?
ጥቃቱ ነው እንግዲህ ለሳቸው።
እንዴትስ ደግሞ አገር እንደው አድባራቱ ተቃጠሉ? በክርስትና ጉዳይ ላይ አጼ ዮሐንስ በጣም ከሌሎች ነገስታት ሁሉ ወግ አጥባቂ ናቸው በጣም፣ እና የአድባራቱ መቃጠል በጣም አስቆጭቷቸዋል። እሳቸውም እኮ ሲጻጻፉ ምንድን ነው ጎንደርን ልዩ ቦታ ይሰጧታል። አንድ ደብዳቤ ላይ ምን ይላሉ? እኔ የበካፋ የኢያሱ አዲያም ሰገድ ልጅ ነኝ ብሎ የሚጽፉበት አለ። በደምም የተሳሰሩ ናቸው። ይሄ ከሰለሞናዊ እንትን ጋር ስለሆነ ማለት። ስለዚህ መጀመሪያ እንግዲህ ምኒልክንና ተክለ ሃይማኖትን ማስገበር አለብኝ ብለው ወይ ወደ ሸዋ ወይ ወደ ጎጃም መዝመት ነበረባቸው። ምኒልክና ተክለ ሃይማኖትም ወደ ሸዋ ከመጣ ወደ ጎጃም ከመጣ እንረዳዳለን ነበር ውላቸው። አጼ ዮሐንስ ወደ ጎጃም ዘመቱ 1881 ላይ መጀመሪያ ላይ ዘምተው ብዙ ጥፋት ደረሰ። አንደኛ የቅጣት አይነት ዘመቻ ሆነ። የቅጣት ዘመቻ ማለት ምንድን ነው? አልገብር ብለሃል ትቀጣለህ ነው። ያኔ ንጉሥ ተክለ ሃይማኖት እንግዲህ መንቆረርን ከተማቸውን ተውና የት ነው የሄዱት? ጅበላ ገቡ። ወደ አባይ ዳር ያለ እንትን ሸለቆ ውስጥ ያለ ምንም የማይደርስበት የተራራ አምባ ነው።
ስለዚህ እሳቸውን ስላጡ ምን ሆነ? ያ ሰራዊት ወራሪ ሆነ። ተሰሪም አልገባም። ዝም ብሎ ያገኘውን ይሄ አዝመራ ሁሉ እየተበላ፣ እንደገና ደግሞ በጉልበትም አምጡ እየተባለ እና የቅጣት ዘመቻ ስለነበረ ብዙ ሰውም ሞተ። በተለይ አዝመራ ተበላሸ። ውሎ አድሮ ግን ምንድነው የሆነ? በእርቅ ተነጋገሩና ከጅበላ ወርደው ንጉሰ ነገስቱ ጋር ተገናኙ። ግን ንጉሰ ነገስቱ ያኔ እንግዲህ ምንድነው፣ ንጉስ ተክለ ሃይማኖት መጀመሪያ ላይ ሰራዊቱ ተመቶበታል ሳር ውሃ ላይ። ከዛ በኋላ ያለው ደግሞ እሱ ጅበላ ሲገባ ተበትኗል እና አብሮ መዝመትም አልቻለም። ወደ ሸዋ ንጉሰ ነገስቱ ሊሄዱ ነበር አጼ ዮሐንስ። አይ ማሀዲስቶቹን መጀመሪያ መምታት ይሻላል ብለው ነው በዚያው ጎጃም እንደመጡ ወደ መተማ የሄዱት ማለት ነው። መተማ ላይ እንግዲህ ጥሩ አጋጣሚ ነበር።
ምኒልክን አልጠሩም ለዚህ ጦርነት?
አልጠሩም። ምኒልክ እንደውም already አምጿል። ምኒልክ አንደኛ የኃይል ሚዛኑን አሁን ገምቷል። ሁለተኛ ደግሞ ወደ አልገብርምም አይነት ነው የሄደ እና እንዳይሻገሩ በዚህ በማን ነው በሰላሌ በኩል ነበር ለመሻገር ያሰቡት። ሰራዊት አምጥቶ እዛ አካባቢ አስቀመጠ። እነ ራስ ዳርጌንም የዛ አካባቢ ገዢዎች አይደሉ? ሰላሌን ሲገዛ የነበረ ራስ ዳርጌ ነው። እዛ ስላስቀመጠ ውጊያ አይቀርም ነበረ። ስለዚህ ሀገሩን ትቶ የውጩን መዋጋት ይሻላል ነው የንጉሰ ነገስቱ ምርጫ። ንጉስ ተክለ ሃይማኖትን እዛው ጎጃም ተውት። እሳቸው ያላቸውን ጦር ይዘው ወደ መተማ ሄዱ። መጋቢት 1 ቀን ቅዳሜ ቀን ነው ያ ቀን የዋለው። መተማ ከዛኪቱማል ጦር ጋር ገጠሙ። ዛኪቱማል ያኔ እንግዲህ ቢያንስ ወደ 70,000 ጦር አካባቢ ነበረው። ንጉሰ ነገስቱ ከዛ የበለጠ ጦር አላቸው እና ዛኪቱማል ምንድነው ያደረገው? ወዲያውኑ የንጉሱ እንደው እንደዚህ ፈጥነውም ይመጣሉ ብሎ ስላልነበረ ለከሊፋ አብደላ ተጨማሪ ጦር ላክልኝ፣ ቶሎ ብሎ መድረስ አለበት። እዛ ያሉትን ደግሞ ዝም ብለን በገላጣው እንዋጋ ወይስ በምሽግ ሰርተን የሚል ነበርና ይሄ ጉድጓድ ቆፍረው ይሄ ፈረስ ማቆሚያ ደግሞ አለ አይደለም እንደ እንጨት ተደርጎ በዛ በሱ ተማምነው ነበር እንትን ያሉት። እንግዲህ እኩለ ቀን ድረስ 3 ሰዓት የተጀመረ ጦርነት ንጉሰ ነገስቱ ጥሩ አድርገው ይመሩ ነበረ። እነ ራስ አሉላም ሌሎችም ደግሞ ያሉ የጦር አዛዦች በጣም ጎበዝ የጦር አዛዦች ናቸው። ከሁለቱ ምሽግ ውስጥ የመጀመሪያውን ጥሰዋል። ጥሰው ገብተው ሁለተኛውን እየተዋጉ ነው የነበረ። እዛ መሀል ላይ ነው እንግዲህ ንጉሰ ነገስቱ በተባራሪ ጥይት ተመቱ። በሶስት ጥይት የሚሉ አሉ፣ በሁለት ጥይት የሚሉ አሉ። ግን በሁለት ጥይት ነው። አንደኛው ትከሻቸው አካባቢ ተመቱ፣ አንደኛው ሆዳቸውን ነው ያገኛቸው እና ለሞት የዳረጋቸውም ይሄ ሆዳቸው ላይ የተመቱት ነው። ያም ደግሞ እንግዲህ ይሄ የክርስቲያን ቀናኢነትና እንትን አለ አይደለም፣ ንጉሰ ነገስቱ ፊት መሆን አልነበረባቸውም። በዛም ምክንያት የጦርነቱም ክብደት ነው ደግሞ እንግዲህ በምሽግ ውስጥ ሆኖ መሰናክል አድርጎ የሚዋጋ ሰራዊት ስለሆነ አስቸጋሪ ነበረ። ልክ እንግዲህ ወደ 10 ሰዓት አካባቢ ላይ ወሬው ተሰማ፣ ንጉሰ ነገስቱ ተመትተዋል፣ ሳይሞቱ አይቀርም የሚል ወሬ ሲሰማ እንግዲህ መኳንንቱም እነ ራስ አራያ ያው እሳቸው በሶስተኛው ቀን ሞቱ፣ አስከሬኑን ሲከላከሉ፣ እነ ራስ አሉላ እነ ራስ ሀጎስ ምንድነው ያደረጉ? ቶሎ ብሎ ንጉሱን ይዞ መመለስ እና ድንገት ነው የሆነባቸው። አሁን የመሀዲስት ጦር የኢትዮጵያ ጦር ቀስ በቀስ ማጥቃቱን አቆሙ። ተጠቂ የነበሩ እነሱ ናቸው። እየሸሸ ሁሉ የነበረ ነበር። ሁለተኛው ምሽግ ሊሰበር ምንም ስላልቀረ ኋላ እንግዲህ ምሽግ የቀሩትም የሸሹትም ማጥቃቱ ሲቋረጥ ግራ ነው የገባቸው። የኢትዮጵያ ሰራዊት የአትባራ ወንዝ አለ እንደ ሰሜን ምስራቅ አቅጣጫ ከከተማዋ ማለት ነው። ወደዛ ሄደ። እንግዲህ ነጋሪትም ተመቶ ያው ሽሽ ነጋሪት አለ አይደለ? በዛ መሸሽ ጀመረ። በሁለተኛው ቀን መጋቢት 2 ቀን ንጉሰ ነገስቱ አረፉ። በድንኳን ይዟቸው እየሄዱ፣ በቃሬዛ ይዟቸው እየሄዱ እንደገና መጋቢት 2 ቀን ዛኪቱማል ሰላዮች ይልካል። ወዴት ምን አስቦ ነው የኢትዮጵያ ጦር እና ሲልክ እየሸሸ መሆኑን ነገሩት እና መጋቢት 3 ላይ አትባራ ወንዝ ላይ ገጠሙ። እንደገና የሚሸሸው ጦርና የማሀዲስቶቹ ጦር ማለት ነው። እዛ ላይ እንግዲህ ብዙ ሰው አለቀ። የሚሸሸው ሸሸ፣ ጦርነትም አይባልም እሱ እና ትልቁ ችግር የነበረው ይሄ የንጉሰ ነገስቱን እቃ ምኑን ምኑን ዘውዱን አብሮን የሄደ ያን ጠብቆ መምጣት ነው። የንጉሰ ነገስቱ እንትን ደግሞ ድንኳን ተለይቷል። አሁን የማሀዲስቶች በጣም የተዋጉት ምንድን ነው? ያንን ይሄ ሰለባ ማግኘት አላለ እቃ መዝረፍ ምን ማለት ለዚህ ሁሉ እንትን ስለሚል የንጉሰ ነገስቱን ድንኳን መሀል አድርገው ነው ማጥቃት የጀመሩ ወደሱ። እዛ እንግዲህ ትልቅ ሰው የሚባሉት ራስ አርአያ ድምጹ ሞቱ። ሌሎችም የትግራይ መኳንንት ጠንካሮቹ ሞቱ። መጨረሻ ላይ ያ ድንኳን ለቀው መሄድ ነበረባቸው እና በሰም የተለበጠ ሳጥን ነው የንጉሱ አስክሬን ያለበት እና ያን ከፍተው አስክሬን ነው የማን ነው ብለው እዛ ምርኮ የያዙትን ሰው ጠየቁ። የንጉሰ ነገስቱ ነው ተባለ። ከዛ በኋላ ነው እንግዲህ ይሄ አንገታቸውን የሰየፉትና እንደ ድል ማብሰሪያ አድርገው የወሰዱት።
እንግዲህ ከአሁን ሽንፈት ነው ወይስ ድል ነው ይባላል የመተማ ጦርነት። በእርግጥ ድል ነበረ የተጎናጸፈው። መጥፎ አጋጣሚ ምንድን ነው? የንጉሠ ነገስቱ መመታት ነው።
መመታት ነው።
እና ወትሮ ወትሮ ቢሆን ምንድን ነው ይሄ ንጉሠ ነገስቱ በጦር ቅርብ ለሆነ ቦታ እንዳይቀርቡ ነው የሚደረገው። ምክንያቱም ይሄ የጥይት ጦርነት ነው። የድሮ ነገስታት ስንወስድ አሁን ጠመንጃ በሌለበት ምን በሌለበት ጊዜ ሰይፍና ጦር ነው አይደለም? በዚያ የተካኑ ናቸው እርስ በርስ። ግን እንደዚህ ድብልቅልቅ ያለ ጦርነት ላይ ደግሞ ጥይት ከየት አቅጣጫ ይመጣል አይታወቅም። ያ ስለሆነ ንጉሠ ነገስቱ እንደው ራቅ ያለ ቦታ ቢሆኑ ኑሮ ያ ሁሉ አይፈጠርም። ግን የመሀዲስትን ጦርነት ደግሞ የመተማውን ስናስበው ይሄ የመበቃቀል ጦርነት ነው ያደረጉት። ወራሪ ኃይል አይባልም። መሀዲስቶቹ አንዲት አፈር እንኳ ከኢትዮጵያ መንካት አልፈለጉም። ያኔ ደግሞም አያደርጉም። ግን ለምንድን ነው የጠላቶቻችን ወዳጅ ለምን ሆኑ? ለምን አሳልፈው በዚያ ላኩ? ማህዲውም ደግሞ ለአጼ ዮሐንስ ስለም ብሎም ልኮለት ነበረ ደብዳቤ። አጼ ዮሐንስ መልስም ለመስጠት አልፈለጉም። በዚህ አይነት እንግዲህ መተማ በአንድ በኩል ድል፣ በአንድ በኩል አሳዛኝ ደግሞ ክስተት የተፈጠረበት የታሪክ ቀን ነው።
አንዳንዶች በዚህ ጦርነቱን ራስ አሉላን ገሸሽ አድርገው ሌላ የጦር መሪ ማድረጋቸውን እንደ ወቀሳ ያነሱባቸዋል። ዝም ብዬ እንዲሁ አለፍ አለፍ ብዬ ከተመለከትኩት ነው። አበባው
ደጃዝማች ተሰማ የሚባሉ ነበሩ። አሉላን በአንድ በኩል ጠቅላይ ጦር አዛዥ አላደረጉትም እና በዛ ምክንያት ነው ሽንፈቱ የመጣ የሚሉ አሉ። አይሆንም በጭራሽ። ምክንያቱም ትንሽ ጦር ነው፣ ምሽግ የያዘ ጦር እኮ ነው እንጂ መሬት አስፋፍቶ ይዞ የጠበቀ ጦር አይደለም። እና በሞራሉም የወደቀ ጦር ነበረ የመሀዲስቶቹ ማለት ነው። ያ ስለሆነ የነበረባቸው ከሌ በመሀል ሆነ ከሌ እንደዚህ የውጊያ ስህተት ምንም የሌለበት ነው። እንደ ፈረንጆቹም የጻፉት አሉ፣ ዛኪቱ ማለም እንደዚሁ የጻፈው ነገር አለ። እነዛን ስንመለከት የጦር አመራር ችግር አይደለም። ምንም የጦር አመራሩ በትክክል እየሄደ ነበር። ግን ያቺ ክስተት ናት። መሪ ሲመታ ትልቅ ችግር ይፈጥራል። ኢማም አህመድ ጦር አሁን ለምሳሌ ሳይዋጋ ነው የተፈታው። ለምን? ገና ጦርነት ሳይጀመር ፖርቹጋሎች በጥይት መቱት፣ ወደቀ፣ ሰራዊት ይሸበራል።
ተበተነ።
ያ ነው ትልቁ ችግር። የንጉሰ ነገስቱን ሞት ደግሞ መደበቅ አልቻሉም። ማን ነው መመታት መደበቅ አልቻሉም። ለመደበቅ ተሞክሮ ነበረ፣ ግን ያው ወሬው አመለጠ።
አጼ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው፣ ንጉስ ቢሏቸው በመሀሉ ወሰን ጠባቂ ልሁን አሉ።
ወሰን ጠባቂ ልሁን አሉ።
የጦር ሜዳ መሀል መገኘታቸውን ነው። አበባው፣ ለመደምደሚያ እንዲሆነን ሁለት ጥያቄዎች ባነሳ ደስ ይለኛል። አንደኛው የቴዎድሮስ ዘመን ብዙ ተቃርኖና ግጭት የነበረበት ነው። የአጼ ቴዎድሮስ፣ የአጼ ዮሐንስ ዘመንም እንደዚሁ ብዙ ጭቅጭቅ ይነሳበታል። እነዚህን ብታፍታታልን ደስ ይለኛል።
እንግዲህ ከምኒልክም ዘመን በስተቀረ የሁለቱ ዘመን ይሄ የፖለቲካ ተካራውም እንደገና ደግሞ የሚደረገው ቁርቁስ በተለያዩ በሀገሪቱ ውስጥ ባሉ ይሄ በመሳፍንቱ በፖለቲካ ኃይሎች ላይ ብዙ ነው። ደግሞም የሁለቱም ዘመን አወዛጋቢ ነው። የቴዎድሮስ እንግዲህ ከቴዎድሮስ ስብዕና ይጀምራል። ጨካኝ ናቸው፣ የዋህ ናቸው፣ ለአንድነት ብለው የቆሙ ናቸው ወይስ ብልሃት የሌላቸው reformist ናቸው፣ ወደፊት ተራማጅ ናቸው ወይስ አይደሉም?
የቆሙ ናቸው።
ይሄ አዘማኝ ናቸው። ብዙ ጭቅጭቅ ይነሳል። አጼ ዮሐንስ ላይ የሚነሳው ይሄ ለሀገር ያደረጉት ተጋድሎ ምንም ጥያቄ ውስጥ የሚገባ አይደለም። ብዙ ጦርነት አካሂደዋል። ያንን ደግሞ በዲፕሎማሲውም በምኑም እንደው የሚገባቸውን ሁሉ አድርገዋል። የሃይማኖቱ ጉዳይ ነው አሁን አጼ ዮሐንስ ላይ በጣም አወዛጋቢ የሚሆነው። ምክንያቱም ከማናቸውም ንጉስ ነገስታት ይልቅ እሳቸው ይሄ ክርስትና ላይ ሙጭጭ ነው ያሉት። እንደው በጣም ይሄ dogmatic ነው የሚባለው እንደዛ ናቸው። እና አሁን በብዛት የምንሰማው ወሬ አለ። አንድ ሃይማኖት፣ አንድ ህዝብ፣ አንድ ሀገር የሚባል አለ አይደለም። ከአጼ ምኒልክም ከአጼ ቴዎድሮስም ይልቅ እሳቸው ናቸው እዛ ላይ እንትን ያሉት። አንደኛ ሀገሪቱ ውስጥ የለም የክርስትና ሃይማኖት፣ የተዋህዶ ሃይማኖት ብቻ፣ ኦርቶዶክስ ተዋህዶ ብቻ ነው መኖር ያለበት። ሚስዮናውያንንም ያባርሩ ነበረ በጭራሽ እንትን እንዳይሉ። ይሄ ትንባሆ መጠጣትም ከልክለዋል በአዋጅ፣ አይቻልም እንደዚህ አይነት ነገር። እና ኦርቶዶክስ ተዋህዶ ነው የኔ ግዛት የምገዛው ሁሉ ሃይማኖት መሆን ያለበት ብለው ቦሩ ሜዳ ላይ አውጀዋል። ቦሩ ሜዳ ላይ አውጀው ምንድነው ያደረጉት? አይ በግዛቴ የምትኖር ሙስሊም ምን መሆን አለበት? ክርስቲያን መሆን አለበት። ክርስቲያን ማትሆን ከሆነ ለቀህ ግዛቴን ውጣ ነው። አሁን ያ ብዙ ውዝግብ አስነሳ። አንዳንዶቹ ከወሎ አካባቢ በተለይ አብዛኛው ሙስሊም አልነበረም፣ ወደ አርሲም ወደ ምንም እየሄደ የተቀመጠ አለ። አይ ይሄንንማ አዋጅ አንቀበልም ብሎ ደግሞ እንደ ሸክ ጦልሃ የተዋጋም አለ። ቢሸነፍም ደግሞ እስከ አውሳ ድረስ እየሄደ ተዋግተዋል። እና ይሄ ምን ትንሽ ሃይማኖት ላይ ምንም አይነት መደራደር፣ አይ ሰው እኮ እምነቱ ጠበቅለት ባይሆን እንኳ እዚህ ሀገር ላይ ኦርቶዶክስ ክርስትና እስልምናን ምንም ተጽዕኖ አያደርግበትም። የግድ እናንተ እንዲህ መሆን አለባችሁ፣ ክርስቲያን መሆን አለባችሁ አይልም። ነጋድራሶች አሉ፣ አማካሪዎች አሉ፣ ሱልጣኖች፣ አሁን ሀዲያ ሱልጣኖች፣ የአዳል ሱልጣኖች እነዛ ሁሉ ተከብረው ነው እስከ ገበሩ ድረስ የሚኖረው። እና በአጼ ዮሐንስ
ያውም የጋብቻም ዝምድና
የጋብቻም እና የእስልምና ባህልንም ደግሞ ያውቁታል እኮ፣ አፋሮች ጋር ኑረዋል። ወይዘሮ ሀሊማን እንዳልኩሽ አስጠምቀው ነው ያገቡ። ያ ሁሉ እያለ ትንሽ በጣም dogmatic ሆኑ።
ምናልባት በእሳቸው አስተሳሰብ ይሄ አገር አንድ ሆኖ ሊቀጥል የሚችለው አንድ ሃይማኖት፣ ቋንቋ፣
አንድ ሃይማኖት፣ አንድ ቋንቋ። ደብዳቤዎቻቸው ምኖቻቸው ሁሉ የሚገርመው በአማርኛ ናቸው። ለኢየሩሳሌም ላሉ ገዳማት በጣም ከፍተኛ ድጋፍ ነበር የሚያደርጉት። ይሄ የክርስትና ለሳቸው ከሃይማኖት በላይ ነው። የስቴቱ በቃ ይሄ ሀገረ መንግስቱ ህልውናው በክርስትና ላይ የቆመ ነው ብለው በማሰብ ነው አሁን ያንን የመጣና ወሎ ላይ በተለይ እነ መምህር አካለ ወልድን ሹመው መጠመቅ አለበት። ወሎ ብቻ አይደለም፣ አሁን ጎጃምን ቢካሄድ ደብረ ኤልያስ፣ ደንበጫ፣ ሌሎችም አካባቢ ያሉት ሙስሊሞች በሳቸው ጊዜ የግድ ቁረቡ፣ ክርስትና ተነሱ ተብለው ተነስተዋል። ውሎ አላደረም እንጂ የእስልምናን የዛን ጊዜ ማንሰራራትም በከፊል የተረዱት ይመስለኛል። አሁን ሱዳን ላይ የማህዲስት movement የተፈጠረው ዝም ብሎ አይደለም። በሰሜን አፍሪካና ሰሜን ምስራቅ አፍሪካ ላይ ከዋሃቢስት እንቅስቃሴ ጋር፣ ደቡብ አረቢያ ከጀመረ እንቅስቃሴ ጋር ተያይዞ በዚያ ጊዜ የእስልምና ማንሰራራትና መነቃቃት ይታይ ነበረ። ይሄንንም ምናልባት እንደው ከግምት ውስጥ ያስገቡ ይመስላል። ግን በማስገደድ አይደለም እንትኑን ማስቀረት የሚቻለው። ለኦርቶዶክስ ላይም እንግዲህ አንድ ቦሩ ሜዳ ላይ እስልምናን ብቻ አይደለም፣ እስልምናን የሚመለከት አዋጅ ብቻ አይደለም ያደረጉት። ይሄ ሶስት ክፍፍል ነበረ በኦርቶዶክስ ደግሞ። ካሮች አሉ፣ በተዋህዶ ከበረ የሚሉት፣ ቅባቶች አሉ፣ በቅባት ከበረ። እንደገና ደግሞ የጸጋ ልጆች አሉ፣ የጸጋ ልጅ በመሆኑ ከበረ የሚሉ ማለት ነው። እነዚህንም አከራከሩና ምንድነው ያደረጉት? መጨረሻ ላይ ተዋህዶ ካራ የሚባለው ማለት ነው። እነሱ ብቻ ያን ሃይማኖት እና ቅባት እንዲጠፋ፣ ተክለ ሃይማኖትም ሄደህ ቅባትና ሀገርህ አጥፋ፣ ጎጃምን በአብዛኛው ቅባት ያለ፣ ሸዋ ደብረ ሊባኖስን ይዞ በአብዛኛው የጸጋ ልጅ ነው፣ ደግሞ ያንን ምኒልክ ደግሞ እንዲያጠፋ ተብሎ ያንንም እርምጃ ወሰዱ። ምክንያቱም ይሄ ተወደደም ተጠላም ምንድን ነው፣ ይሄ የኦርቶዶክስ ቤተ ክርስቲያን የሀገረ መንግስቱና የመንግስት ስርዓቱ አንድ አካል ሆኗል። ምክንያቱም ይፈርዳሉ አደለ? እዚያ ገብተው ፍትሐ ነገሥት አንስተው መፍረድ የመንግስት ስራ ነው አይደለም? ግን የቤተ ክህነቱ ሰዎች ናቸው እዛ ላይ። እና እንደው ይቅርታችኛዋን የእንግሊዝኛ ቃል መጠቀም state machinery ው ላይ አለ ቤተ ክርስቲያኑ ተጽዕኖ ማለት ነው።
መዋቅሩ
መዋቅሩ ውስጥ ስላለ የግድ ምንድን ነው ለሶስት ከተከፈለ አገሩንምና መንግስትንም የመከፋፈል አዝማሚያ ይመጣል። ያ ስለሆነ ነው አሁን ቦሩ ሜዳ ላይ የጸጋ ልጅና ቅባት የተባለ ሃይማኖት መቅረት አለበት፣ ትክክለኛው የተዋህዶ ሃይማኖት ነው ኦርቶዶክስ ተዋህዶ ብለው እሱንም አዋጅ አስነገሩ። ግን በጣም ሲበዛ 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 በሃይማኖት ጉዳይ ላይ ወግ አጥባቂ ነበሩ ከሚገባው በላይ።
ወደ መጨረሻው ጥያቄ ልሂድ ብዬ ነው። እንግዲህ መነሻችንም ለምንድን ነው አጼ ዮሐንስ በታሪክ ጎልተው ማናያቸው በተለይ በአሁኑ ዘመን ውይይት ውስጥ የሚለው አልነበር አበባው? እንግዲህ አጼ ቴዎድሮስም ህዝቡ አሸናፊን የሚወድ ከሆነ አጼ ቴዎድሮስም አጼ ዮሐንስም ሁለቱም ከውጭ ኃይል ጋር በተደረጉ ጦርነቶች ሞተዋል። የአጼ ቴዎድሮስ ስም ዝና ወይንም ታሪካቸው ገናን የሆነው ለምንድን ነው? በዚህ ትውልድ ውስጥ ድረስ ለምን ተሻገረ? የአጼ ዮሐንስ ለምን ይሄ አልሆነም ብለን ብናነሳ ምክንያቱ ምን ይመስልሃል አበባው?
ልክ ነው። ቴዎድሮስ እድለኛ ነው መቼም በብዙ መንገድ እንደው የአንድነት ምልክት፣ የሀገር ኩራት ምልክት ሆኖ ዳብሯል። እንደገና ደግሞ ይሄ ቴዎድሮስ አሁን የራሱ ምስል አለ። ቴዎድሮስን ህዝብ associate የሚያደርግበት ቴዎድሮስ ማለት ይሄ ነው ተብሎ ለእይታም የሚቀርብ ነገር አለ። ምኒልክ ስንል ፎቶግራፍም ምንም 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 ስላለ ያ ይሄ መታሰብን መዘከርን ከፍ ያደርጋል። አጼ ዮሐንስ ያደረጉት ስራ በጣም ከፍተኛ ትልቅ አስተዋጽኦ ነው ያደረጉት። ይሄ ወራሪም በመመከት በብዙም ነገር ደግሞ እንደው ዘመናዊነትም እኮ በተለይ ይሄ የጦር ዘመናዊነት በሳቸው ዘመን ነው የመጣ። የአሉላ እዛ ጋር በሳቸው ጊዜ መፈጠርና በሳቸው መሾም እኮ በኋላ አድዋ ላይም ጠቅሟል እኮ የነዛ በዛ ማደግ ማለት ነው።
እውነት ነው።
ይህን ሁሉ አድርገው ግን ምንድን ነው ስንል በተለይ አሁን ስነ ጽሁፍ ላይ አሉ አጼ ዮሐንስ አሁን ተክለ ጻድቅ መኩሪያ ነው ስለሳቸው በአብዛኛው የሚጽፍልን።
አጼ ዮሐንስ የሉም።
ዜና መዋዕላቸውን ዶክተር ባይሩ ታፍላ አሁን ፕሮፌሰር ናቸው መሰለኝ፣ እሳቸው ጥሩ አድርገው ወደ እንግሊዝኛም ተርጉመው አሳትመውት አለ። ግን የት አለ? አሁን ለምሳሌ ለህዝቡ የቀረበ ነገር አለ ወይ? የለም። ተክለ ጻድቅ መኩሪያ በዛች የኢትዮጵያ ታሪክ ከአጼ ቴዎድሮስ እስከ አጼ ምኒልክም እስከ ቀዳማዊ ኃይለ ሥላሴ እንደገና አጼ ዮሐንስና ኢትዮጵያ አንድነት ላይ ጥሩ ተንትነዋል።
የሚለው መጽሐፍ
ከዛ ውጪ አሁን የታሪክ እንኳ መጽሐፍት እሳቸውን የሚዘረዝር የለም። ዶክተር ደጃዝማች ዘውዴ ገብረስላሴ አንድ political biography የሚል ዮሐንስ አራተኛ political biography የሚል ጽፏል። እሱም እንግሊዝኛ ነው። ለህዝቡ አለው የሚባል ከምኒልክ አኳያ፣ ከቴዎድሮስ አኳያ፣ ከተጻፈው አኳያ ዮሐንስ ላይ ያጥራል። አንድ ይሄ ይመስለኛል ከታሪኩ ራሱ ስንመለከተው። ስነ ጽሁፍ ደግሞ ራሱን የፈጠራ ስነ ጽሁፍን ስንወስድ በሳቸው ዙሪያ ያን ያክል የለም። አሉላ አባ ነጋ ብዙ እንግዲህ ማሞ ውድነህም ጽፎታል ለጊዜ። አዎ፣ የታሪክም እንትኖች አሉላ አባ ነጋን ከፍ ያደርጉታል። ኤርሊክ ሀጋ ያለ ሌሎችም እና አጼ ዮሐንስ ላይ ግን ያተኮረ ወደ ስዕሉም ልመጣ ነበረ።
በስዕል ራሱ በኪነ ጥበብ ራሱ እሺ።
ይሄ የፈጠራ ስነ ጽሁፍ ላይ፣ ቲያትር ላይ፣ ድራማ ላይ፣ ምን ላይ አላመጣናቸው። ያ መደረግ አለበት። ይሄ ሲዘከር ነው እንግዲህ በዚህ መንገድ ሲንጸባረቅ ነው አንድ ታሪክ በቀላሉ ዘልቆ ሕፃኑንም አዋቂውንም ሌላውንም ህብረተሰብ ሊከነክንና ይሄ ነበር እንደ ለካ የሚያሰኘው ከደረቁ ታሪክም በተጨማሪ ማለት ነው። ስዕል እንዳልሽው እሺ፣ ቴዎድሮስ ሲባል ያች እሷ የለዣን ስዕል አለች አይደለ?
አዎ፣ ሹሩባ
ሹሩባና ያቺ V አይነት ቅርጽ ያላት ሸሚዝ ወይ ጠባብ እሷ ታሳውቀዋለች። ስለዚህ icon አለው ማለት ነው።
አዎ፣
ቴዎድሮስ ሲባል ብቅ የሚል icon አለው። ምኒልክ ሲባል አለ፣ ያቺ ሻሿ አለች፣ ባርኔጣው አለ። ምንም እንትን የለም። ዮሐንስ ላይ icon የሚሆን image የለም። በእርግጥ sketch አላቸው፣ ሹሩባ በደንብ ተሰርተው እንትን አለ፣ ወለባ አድርገውም አለ።
ሹሩባ ሆኖ የተሰካች ነገር
ግን እንደዚህ ገኖ የወጣ በህዝብ ዘንድ ምንም አይነት iconic የሆነ ምስል የላቸውም። እዛም ላይ አሁን ሲሰራ አንድ ታሪክና አንድ ትውፊት ብዙ ጊዜ ሕያው ሆኖ የሚቆየው የሚታይ ነገር ሲኖረው ነው። ይሄ እኮ ሲባል ነው። እና ለዛ ነው አሁን ይሄ በሃይማኖትም የተለመደ ነው። ለምሳሌ ሰው ማርያም ሲባል ወዲያውኑ የሚያዛምደው ምስል አለው፣ እምነቱን ማለት ነው። ቅዱስ ገብርኤል ሲባል የሚያዛምደው ተጓዳኝ የሆነ ምስል አለ።
አዎ
አሁን የዛ አለመኖር ደግሞ እንደዚህው ከትውስታ ያጠፋል፣ ከትውልድ ልቦናም ደግሞ እያራቀ እያራቀ ይሄዳል። ከዛ ውጭ ግን ምንድነው ልክ ሁሉም ጋር እንደተደረገው ማለት ነው። ምኒልክም ቴዎድሮስ እንኳ ብዙም ላይሆን ይችላል። ቀዳማዊ ኃይለ ሥላሴም ሁሉ በተለያዩ ስርዓቶች በተለይ በ20 25 ዓመት ባሳለፍነው ጊዜ ውስጥ እንደ ስማቸው እንዳይነሳ ምን አድርገዋል? ትግራይ አካባቢ ራሱ በጣም እንትን ነው። እኔ ተንቤን አንድ ሁለት ጊዜ ሄጃለሁ እና የተወለዱበትን ቦታ ይሄ እንደ አባ ሀደራ ያልኩሽ ባቦቻቸው እነዚህ ሁሉ እኮ ተሰብስበው ሙዚየም መቀመጥ ያለባቸው ናቸው።
አዎ እውነት ነው።
በሚቻል ብዙ ማስታወሻ አላቸው። መቀሌ ትልቅ ቤተ መንግስት ሰርተዋል። ያም እንደዚሁ በሳቸው መታሰቢያ ይሄ ዙፋኑ ምኑም እንደውም አንድ 2-3 ዓመት በፊት እድሳት ተደርጎለት በጣም አምሯል። እዚያ ላይ ሁሉ በሚመጥን መንገድ መዘከር ያለባቸው ናቸው። ግን እንደው ሁሉን ያለፈውን ነገር ሁሉ እናጣጥለዋለን። በአንድ በኩል ደግሞ እነዚህ በተለይ ፖለቲካው ጋር በተያያዘ ምንድን ነው ምኒልክም ዮሐንስም አንድ ናቸው፣ ስርዓቱም አንድ ነው እና ምን ያስፈልጋሉ ወይስ የሚልም አለ። ለምሳሌ አንዳንድ ጊዜ እኮ አካባቢያዊ ተቆርቋሪነት እኮ ጥሩ ነው። የኢትዮጵያ ንጉሠ ነገሥት ናቸው። ግን ደግሞ የለም አይ የተንቤን አካባቢ ሰው የትግራይ አካባቢ ሰው እንሰፍሰፍ ቢልላቸው ጥሩ ነው። አካባቢያቸው በተለይ ደግሞ አክሱምም ሆነ ተንቤንም ሆነ እንደርታም ሆነ አይ ይሄ እኮ የእኛም ታሪክ ነው፣ ከኢትዮጵያ አልፎ እኛንም በኢትዮጵያ መድረክ ላይ ከፍ የሚያደርገን ታሪክ ነው ብሎ መንሰፍሰፍም ጥሩ ነው።
ያስፈልጋል። አዎ እንግዲህ ለቴዎድሮስ እድለኛ ናቸው። አንደኛ ነገር ይሄ የተማረው ትውልድ ከትንሽ ተነስተው ትልቅ ቦታ መድረሳቸውን እንደ አንድ ትልቅ ምሳሌ ወስዶ ከደጃዝማች ግርማቸው ተክለሐዋርያት አንስቶ እንግዲህ እነ ብርሃኑ ዘሪሁን፣ ጸጋዬ ገብረመድህን ቴዎድሮስን ሕያው ካደረጉት መካከል ናቸው እና ሌሎችም የፈጠራ ስራዎች እንደዚሁ ቴዎድሮስን ትልቅ ስም እንዲኖራቸው አድርገዋቸዋል እና እዚህም ይሄም መታሰብ አለበት።
በጣም በጣም የማይጠፋ እንትን ነው። በቃ ይሄ ስነ ጽሁፍና ስነ ጥበባት አንድን ታሪክ ሕያው ያደርጉታል። አሁን ምኒልክ ሐውልት አለ፣ ይሄ የጊዮርጊሱ አለ፣ ትምህርት ቤት አለ፣ ምን አለ። የመዘከርና የመታወስ አቅሙ እድሉ ሰፊ ነው። ቀዳማዊ ኃይለ ሥላሴ ያው ሕያው ናቸው። ምክንያቱም ተቋማትን ፈጥረዋል። ሁሉን ነገር የትም ቦታ ብትሄጂ የእሳቸውን ታሪክና አስተዋጽኦ የሚያጎሉ ነገሮች ናቸው። በየቤተ መንግስቱ አጥር በየምኑ በየምኑ ብትሄጂ ማለት ቴዎድሮስ ያው ያለችዋ ነገር በስነ ጽሁፍ ጎላች። አሁን የጠቀስሻቸው ከልብ ወለድ አልቀረ፣ ከግጥም አልቀረ፣ ከቲያትር አልቀረ፣ ከምኑ ሁሉ ማለት ነው።
አዎ አዎ
አጼ ዮሐንስ ምን አላቸው? እሺ አንድ አውሮፕላን ማረፊያ ተሰየመ፣ እዛ ላይ የተወሰነ ሐውልት ቆመ። የለም ያ ብቻ አይደለም። አዲስ አበባ ላይስ ምን አላቸው? ለምሳሌ የዮሐንስ መንገድ እቺ የፒያሳዋ መሰለች፣ ያ በቂ ነው ወይ?
አዎ
ሌላ ተቋም አይኖርም ወይ? ዩኒቨርሲቲዎች መቀሌ ዩኒቨርሲቲ ለምሳሌ እንደው አንዱን ካምፓስ ይሰይማሉ ወይ? ጎንደር ለምሳሌ አንዱን ቴዎድሮስ ካምፓስ ብሎታል፣ አንዱን ማራኪ ካምፓስ ብሎታል። እንደነዚህ ምክንያቱም ተቋም አለን ምን አለን በዕለት ዕለት ህይወታችን ላይ እንድናስታውሳቸው ማድረግ እኮ ነው መዘከር ሲባል እንጂ ልክ 130 ዓመት ጠብቀን ወይ የሞቱትን ወይ በአመት የተወለዱበትን ብቻ ልክ እንደኔና እንዳንቺ እዚህ እያነሳን መዘከሩ አንድ ነገር ነው።
አዎ
ግን እንደው ለማስተዋወቅ ያክል ነው አይደል እኛም እንትን የምንለው እንጂ ዋናው ነገር ምንድነው?
አዎ
መዘከር ማለት ሕያው ሆነው ይኑሩ። ዮሐንስ የሚባል አውቶቡስ ቢኖረንስ ለምሳሌ እንትን እንደዚህ እንደዚህ ነው። ምዕራቡ እና ሌላው የተቀረው ዓለም ታሪኩን እንዲንጸባረቅ የሚያደርገው እኮ በመኪናው ሞዴል ሊሆን ይችላል። እለት አስቦ እንኳ መዋል አንድ የማራቶን እንቅስቃሴ ካለ ምናምን ይሰየማል አይደለም እንዴ? ወይም አንድ ስፖርታዊ እንቅስቃሴ በዛ ይሰየማል።
እውነት ነው።
እኛ እንደ ሙት ዓመት እያከበርን የተቸገር ነው። በእርግጥ በሕግ የተደነገጉት መከበር አለባቸው። ከዛ ውጭ ያለውን ግን ዝም ብለን እንደ ሙት ዓመት ሳይሆን ሕያው በሚያደርግ መንገድ እና አስተዋጽኦን በሚያጎላ መንገድ እንጂ ቄስም ይዘክራል እኮ እሱማ ሙት ዓመትንና 200 ዓመት ቢሆን የሚዘክሩት አሉ።
አዎ እውነት ነው።
እንደ አባ ሀደራ ሌሎች ሌሎች አክሱም ይነሳል ስማቸው፣ ግን ህብረተሰቡ ዘንድ መነሳት አለበት።
አዎ አለበት ነው። አበባው እንደ ሁልጊዜውም በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።